የምታደርጊው ነገር ካለ okay፣ ካልሆነ ግን ጌታ ምስክሬ ነው ነው የምልሽ። አንድ ሁለት ነፍስ ያለው ሴት ፈልጊ፣ እኔ ራሴ አልፋታሽም። ልብ አድርጊ ወይዘሮ ነጃት፣ ልብ አድርጊ። ይሄንን ነው የምልሽ። በጣም ይቅርታ ሚኪዬ እና ቤኪ፣ sorry። እሺ አባሬ ረበሽኳቸው።
አዎ፣ በመነጋገር ይኸውልሽ ነገሮችን የማምነው ምንድን ነው እሱ በመነጋገር በቃ እኔም እናንተም አንድ ላይ በመነጋገር ነጃትም ሆነ ሚኪም አለ ተነጋግረን እኛ ኢትዮጵያዊ ነን፣ ይሄንን መንገድ መሳት የለብንም።
እንዴ ራሷን በምን ሂሳብ ነው የምታስበው? ወንድሜ ቤኪ፣ እግዚአብሔርን ማነኝ ብላ ነው የምታስበው? ለምንድን ነው እንደዚህ የምታደርገው እንዴ? እግዚአብሔርን አትፈራም እንዴ? እሷም እኮ ሴት ልጅ ናት። ፈጣሪን መፍራት አለባት።
ቆይ ዳጊ።
ዳጊ ይኸውልሽ፣ አሁን ደግሞ የሰማነው ነገር ከእሷ ያልሰማሁት አዲስ ነገር ምንድን ነው? አራት ቦታ አስገብቻታለሁ አለች እቺ ልጅ። እውነት ይሁን ውሸት እሷ ነች የምተዋወቀው ልጅ።
አዎ፣ ለዛ ነው ልጅቷን አንዴ ጥሩልኝ።
ልጅቷ ስናናግራት ጥሩ ነው። አራት ቦታ አስገብቻታለሁ እያለች ነው እቺ ልጅ። To be honest ወደ እውነታው ደግሞ ከመጣ እንዳግዬ አንድ ሰው አንድ ቦታ ላይ መቸው ይችላል፣ ሁለት ቦታ ላይ መቸው ይችላል፣ ሶስት ቦታ ላይ መቸው ይችላል። አራት አንድ ሁለት ሶስት ቦታ ላይ መቸው ይችላል። አራት ቦታ ካልተመቸው እኔ አሁን ከዳጊ ጋር ከተጣላሁኝ፣ ከነጁ ጋር ከቤኪ ጋር ከተጣላሁኝ፣ ከአንድ somebody አምስት ሰው ከተጣላሁኝ ችግሩ እነሱ ጋር ሳይሆን እኔ ጋር ነው ችግሩ ያለው። ገባሽ አይደለም ዳጊ? አሁን ወደ ምን ነገር ሁለቱንም መስማት ጥሩ ነው፣ balance ማድረግ። አሁን እችን ልጅ ሰማን፣ ያችን ልጅ መጎዳቷን መታማማን ነው የሰማሁት። እንደ ሰውኛ እንደ አበሻ feel አድርጌያለሁ። ለዛም ነው አሁን ከትንሽ ደቂቃ በፊት ቪዲዮም ሰርቻለሁ። Live ላይም ቤኪ ጋር ተነጋግረን የገባ ነው። ለዛ ነው አሁን የሰማሁት ነገር ምንድን ነው? አራት ቦታ አስገብቻታለሁ አች ልጅ። እቺ ልጅም ዞሮ ዞሮ to be honest እውነት ለመናገር ብር አውጥታ ከሆነ የምታመጣው አንድ ቦታ አስገባቻት፣ ሁለት ቦታ አስገባቻት። እውነታ ከሆነ አራት ቦታ ካስገባቻት ለምንድን ነው እቺ ልጅ ከአራት ቦታ የምትወጣው? ያም ሆነ ልበላችሁ፣ ያም ሆነ ሆነ በቃ ልጅቷ አስቸጋሪ ሆነች። ግን ከታመመ አንድ ሰው ሊሄድ ካለ ወደ ሀገሩ መሸኘት ነው ያለበት። አሁንም to be honest የምንናገረው ነገር ምንድን ነው? ብር ካለበትም ብር ይኑርበትም አይኖርበትም ያ ሰው ከታመመ እኔ ቤኪ ጋር እንዴ በትልልቅ ብር እኮ አይደለም እቺ ትንሽ ብር 40,000፣ 50,000፣ 60,000፣ 70,000 ድራም ተቀባብሎ ስራ ቢዝነስ ስንሰራ አንዱ ከአንዱ ተበዳድሮ አንዱ ታሞ ተቸግሮ ብሩ ተበልቶበት ተዘርፎ አፉ ተብሎ ይቅር ተብሎ ተዋቶ ተጋጭቶ የሚረዳም አለ። ገባችሁ አይደለም? ግን እውነታን ይዞ መራመድ ጥሩ ነው። አሁንም ዛሬም ነገም ልናገር የምፈልገው ነገር ምንድን ነው? እዚህ ጋር ያላችሁ ነጃት ብቻ አይደለችም። ኤምራት ላይ ሆናችሁ አጅማንም ይሁን ዱባይም ይሁን ሻርጃም ይሁን የትም ትክክለኛ ማስረጃ ያላችሁ በአስመጪ የምትደበደቡ፣ በአስመጪ የምትመቱ፣ በደላላ የምትመቱ፣ ቤት ውስጥ እንደተባለው በቀን አንዴ ሁለቴ በልታችሁ 5 ወር 6 ወር የተቀመጣችሁ ልጆች WhatsApp group እንከፍታለን። እዛ ውስጥ ተቀላቀሉ። መጠየቅ ባለበት መንገድ ማንም ይጠየቃል።
ድምጽ ይሰማል?
እኔም ካጠፋው እጠየቃለሁ። ይሰማል።
አንዴ ትችል ልግባ።
ማንም ቢሆን ይጠየቃል። ገባችሁ አይደለም?
ይሰማል።
ነጃትን አንዴ ነጃት ወጣች። እሺ እሷ ልጠይቅ የምፈልገው ነገር ምንድን ነው? ዱባይ ላይ ብዙ፣ ኤምራት ላይ፣ ሻርጃ ላይ፣ አቡዳቢ ላይ፣ አላይን ላይ ብዙ ስራ ፈተው የተቀመጡ ልጆች አሉ። ማስገባት የምትችሉ ከሆነ ስራ አለ የምትሉ ከሆነ ከቤሩትና ከኢትዮጵያ ከምታመጡ ለምን እዛ የተቀመጡትን አታስገቡም? ለምሮ ከቤሩት የምታመጡት?
እውነት ነው።
ስለዚህ
1500 ሰዎች አላችሁ። Tap tap አድርጉ። ሁላችሁም tap tap አድርጉ። መክፈት የሚቻለው የእናንተ የቁጥራችሁ ብዛት ወንጀልን ለማጋለጥ አብራችሁ እንድትቆሙ ሁላችሁም tap tap አድርጉ። ሰውን አምጡ። በሚከፈተው group ላይ ሁላችሁም ተቀላቀሉ። ከዛ እንደዛ ተባብረን ነው እነሱን ከዚህ ከምድረገጽ ማጥፋት። ስለዚህ ሁላችሁም tap tap አድርጉ ያቅማችሁን።
ያ ማለት ነጃትን ብቻ አይመለከትም። የነጃት አሁን ሚዲያ ላይ ስለወጣ ልጅቷ ታሚያለው ስላለች ቲክቶክ ላይ ስለምትታወቅ ነው የነጃት ነገር የወጣው። ሌሎች አሉ፣ ሌሎች አሉ። ስር ለስር መሄድ መኬድ ከተቻለ ውጭ ጉዳይ ሚኒስቴር ድረስ መኬድ ይቻላል። የእኛ ህብረት ማጣት ነው። ግልጹ ልንገራችሁ፣ ዳጊም ብላለች፣ አንድ ሰው ባገኝ ብላለች። አንድ ሰው አይደለም። ከአሁን በኋላ group ከፍተን create አድርገን እንደዚህ አይነት ነገር የምታደርጉ፣ ሰው የምትቀጠቅጡ፣ ያላግባብ ሰው የምትበድሉ፣ ሴቶችን አስገብታችሁ በእነሱ ጉልበት የምትበሉ፣ ስራ መስራት መግባትም ካለባት በትክክል የማታስገቡ፣ እውነት የሰው ልጅ ሆናችሁ አበሻ ሆናችሁ በቀን አንዴ ሁለቴ ምግብ ሰጥታችሁ እንደ እስረኛ ቤት ውስጥ የምትቆልፉ ሰዎች ፈጣሪያችሁን ፍሩ። ሙስሊምም ሆናችሁ ክርስቲያንም ሆናችሁ ኦርቶዶክስም ሆናችሁ ማንም ሆኑ ፈጣሪያችሁን ፍሩ። አሁን የነጃት ጉዳይ መነሻ ሆነ። የነጃት ጉዳይ መነሻ ተሆነ እንጂ ብዙ አሉ። በየስርቻ ውስጥ ያሉ ብዙ ደላሎች አሉ። ስለዚህ እነዚህ ደላሎች የሚሰሩት ምንድን ነው? ድምፅ ያስተጋባ አሁን የገባችሁ ሰዎች፣ እነዚህ ሰዎች እኛው ሰፈር ነው፣ እዚህ ሰፈር ነው ያለው፣ ካዛንቺስ ነው ያለው ሰራተኛና ማህበራዊ ጉዳይ። በሰራተኛና ማህበራዊ ጉዳይ yellow card እያወጡ ነው ምስኪኖችን የሚያንገላቱት። ስለዚህ መታገድ ካለበት ሁለት፣ ሶስት፣ አራት፣ አምስት ሆነን እስከፈለግነው የበላይ ደረጃ ሄደን ይሄን ነገር ማስቆም አለብን። በቃ እዛው ዱባይ ላይ ያሉ ስራ ያጡ ብዙ ምስኪኖች አሉ። ቪዛ ኖሯቸው ቁጭ ያሉ፣ ማስገባት የምትችሉ ከሆነ አስገቡ እነሱን። እስቲ እኔ live ስትገባ፣ እኔ ብዙ ጊዜ live ስገባ ቢያንስ ቢያንስ በትንሹ 10 ሰው ስራ እባክህ ፈልግልን የሚሉ አሉ። በትንሹ 10 ሰው፣ 10 ሴት ስራ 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 ኢጃዛ ቤት ስራ ፈተው አመት፣ 2 አመት፣ 6 ወር፣ 7 ወር የተቀመጡ አሉ። እናንተ አምጥታችሁ ደላላ በደላላችን ብር እስከምታገኙ ድረስ፣ ብራችሁ እስክታገኙ ኩሽና ውስጥ ወጥፋችሁ ሰውን ቀርቅራችሁ የምታሰቃዩት ምንድን ናችሁ እናንተ? አበሻ አይደላችሁም? ይሄንን ብር ምን ልታደርጉበት ነው? ፎቅ ልትሰሩበት ነው? ነገ እንሞታለን እኮ። ጠዋት ታይቶ ከሰዓት የማይደገም ሀገር ላይ እየኖርን ዓለም ላይ፣ ዓለም በአሁን ሰዓት ምስቅልቁል ላይ ወጣ ጊዜ ነው። ጠዋት ታይተን ከሰዓት ማታ ደህና ደሩ ብሎ ገብቶ ጠዋት ሞቶ የሚገኝበት ጊዜ ነው ያለ ነው። ለዚህ ጊዜ ምን ልታደርጉበት፣ ምን ልታደርጉበት ብሩን? ፈጣሪያችሁን ፍሩ። ሙስሊም ከሆናችሁ አላህን ፍሩ። ክርስቲያንም ከሆናችሁ ፈጣሪን እግዚአብሔርን ፍሩ። እኔ ሌላ ምንም አልልም። ስለዚህ ይህን ነገር መረጃ ያላችሁ ዳጊም አለች። ዳጊም እዚሁ ዱባይ ኤምራት ነው ያለችው። ቤኪ አለ፣ ነሳራ አሉ፣ ብዙ ልጆች አሉ። ተጽዕኖ መፍጠር የሚችሉ ብዙ ልጆች አሉ። ምንድን ነው ቅድም አንዷ ኮምታለች፣ ይወራል ይቀራል። እውነት ነው። ለአንድ ሳምንት፣ ለ2 ቀን፣ ለ3 ቀን የሚኪ ጉዳይ ተነሳ ይወራል፣ የቤኪ ጉዳይ ይነሳል ይወራል፣ ወይ የዳጊ የነጁ ጉዳይ ይነሳል። ለ2 ለ3 ቀን ለአንድ ሳምንት ይወራል፣ ከዛ በኋላ ይቀራል። ግን ትክክለኛ ነገር ሄዶ እስከ ጥግ የሚያደርግ የለም። ለዛ ደግሞ ትክክለኛ ማስረጃ ካላችሁ ፈጣሪ እግዚአብሔር ምስክሬ ነው፣ እኔ ከጎናችሁ ነኝ። ችግር የለም። እስከፈለጋችሁበት ደረጃ ድረስ ግን ትክክለኛ ማስረጃ ይኑራችሁ።
እኔም አለው።
የኔም
እኔም አለው ሚኪዬ፣ እኔም አለው፣ እኔም ጊዜም አለኝ፣ እኔም አለውኝ። ችግር የለም፣ አብሬ ያለውኝ እኔም።
ስለዚህ ወደ መፍትሄው መግባት ነው። አሁን የዚች ልጅ ጉዳይ ነው ወሳኙ። ወደ ሌላው ነገር በኋላ ይገባበታል።
ሚኪ፣ እሱ እንዳለ ሆኖ ለነጃት እኔ ጥያቄዎች አሉ። ነጂ አንድ ሶስት ጥያቄዎችን ጠይቅሻለሁ። ያው እንግዲህ ሁላችሁም tap tap አድርጎ ባካችሁን እየያዘኝ ነው። በዚህ አጋጣሚ አንዲት ልጅ ደውላልኝ ነበረ ከነጃት ጋር ቅድም ተነጋግሬ ስወጣ ቅድም እንደነገርኩ ማለት ነው። ቤት ይቆለፍባቸዋል፣ ውሃ ይሰጣቸው፣ ምግብ ይከለከላሉ። ነጃትንም በዛው መጠየቅ ስለምፈልግ ነው። ይህን ነገር ንጹህ ማድረግ ስለምፈልግ እኔም አውቃለሁ። ይህንን እኔም ቃል መስጠት እችላለሁ። አንድ ደላላ ቤት ምን ምን እንደሚፈጠር፣ ፓስፖርታቸው እንዴት እንደሚቀበሏቸው ምናምን አውቃለሁ። አሁን እሱን አይደለም፣ የነጃትን ነው እኔ መጠየቅ የምፈልገው። በተቻለ መጠን ይሄን ነገር የምጠይቀው ወይም ደግሞ ልጠይቀው የምፈልገው ምንድን ነው፣ እሱ እንዲያቀልኝ የምፈልገው ነገር ቢኖር ነጃት ይህን የምጠይቅሽን ጥያቄ ቃል በቃል ነው። የመጀመሪያ ደረጃ ውሃ፣ መጠጥ፣ በር ይቆለፍባችኋል ወይ? እንዴት ነው የምታስቀጥሯቸው? ህጋዊ መሆናችሁ በእንደዚህ አይነት የተረጋገጠ ነው ወይ? ልጆቹ ሲታመሙ ይታከማሉ ወይ? እጃቸው ላይ ያለ ገንዘብ በትክክል ይታወቃል ወይ? እነዚህን ነገር አንድ ላይ እንድታብራሪልኝ እፈልጋለሁ። እና ማደሪያቸውና ቢሮ የተለያየ ነው ወይ? ይህንን ነገር እስቲ አብራሪልኝ።
የለችም መሰለኝ ቤኪ ነጃት።
መልካም።
ወይ ስራ ላይ።
እንደዚህ አይነት ነገር ደርሶብኛል ደግሞ ለምትሉ አንድ ቁጥርን ጻፉ።
እየተቆራረጠ ነበረ።
እሺ።
ይቅርታ ቤኪ።
እሺ፣ ችግር የለውም። እሺ፣ ነጃት tap tap አድርጉ please። እሺ፣ please tap tap አድርጉ። 1400 ሰዎች አላችሁ። ሁላችሁም tap tap አድርጉ። ይሄ ነገር ደርሶብኛል የምትሉ አመል አለባችሁ። የአንድ ቁጥር መላክ በትክክል request ልካችሁ ነጃት ላይ ይሄ ነገር ደርሶብኛል የምትሉ አንድ ቁጥርን፣ ለእኔ ግን friend request ላኩ መጀመሪያ።
ላኩ፣ እዚህ ጋር ላኩ፣ ለመግባት ላኩና አንድ ቁጥርም በነጃት ይሄ ነገር ደርሶብኛል የምትሉ። ነጃት፣ ወደ ጥያቄ ልግባልሽ። ልጆቹ ቅድም አንድ ልጅ አውርቼ ነበረ። በር ይቆለፍብኛል፣ ምበላው ምጠጣው አይሰጠኝም፣ ነጭ ሩዝ ነው የምሰጠን። ከዛ ስንመለስ፣ ከስራ ስንመለስ ካልተሳካልን እንገረፋለን፣ እንደበደባለን። ይሄ በደል እየደረሰብን ነው፣ ሕክምናም የለንም ስንታመምም እና ዋጋ በህይወታችን ውስጥ እየከፈል ነው የሚል አድርሳልኛለች። እሷ ካለች ግቢ። ግን እዚህ ጋር በጣም የሀገር request የላካችሁ ልጆች አላችሁ፣ አላስገባም። እዚህ ጋር በትክክል የጻፈልኝ ሰው፣ አንድ ቁጥር አድርጎ የጻፈልኝን ሰው፣ በትክክል የላከልኝን request ስቤ ያስገባለሁ ማለት ነው። ይህንን መልሽልኝ አንቺ።
እሺ፣ አመሰግናለሁ ለጥያቄ። በአንደኛ ደረጃ እንዳልኩ ልጆች እስከ ስድስት ሰባት ቤትም የሚቀይሩበት አጋጣሚ አለ። ሳይስማማቸው ሲቀሩ ለምን አልተስማማቸውም አልልም። ነገር ግን መጀመሪያ ሲወጡ መጀመሪያ የሄዱበት ቤት እየተደበደቡ ከሆነ የሚሄዱት፣ ያ ወንጀል ያ በደል የሚደርስባቸው ከሆነ በዛው መጥፋትን መፍትሄ ያደርጋሉ ወይም እስር ቤት አለመመለስ እና አለዚያ ወደ ሀገር መሄድን መፍትሄ ያደርጋሉ ብዬ እንጂ ወደ እኔ ቤት መልሰው ይመጣሉ የሚልን መፍትሄ እንደ ግዴታ መፍትሄ አድርጌ አልቆጥርም። እኔ አንድ ቢሮ ለመደበደብ ከሆነ፣ ምግብ የማይሰጠኝ ከሆነ፣ በር የሚዘጋ የሚቆለፍብኝ ከሆነ፣ ይህ ጥቃት እየደረሰብኝ ምንኛ በድሮ በጥንት አባቶቻችን ዘመን አይደለንም ያለ ነው። በየትኛውም ቦታ ሆነ ስልክ በየትኛውም አጋጣሚ እንኳን ስራ እሺ ብትገባ ስልክ ታገኛለህ አይደለ? እኔ ጋር ማግኘት አንችልም ካሉ ስራ ሲገቡ ያገኛሉ። በዛን ሰዓት ለፖሊስ መደወል አይችሉም ወይ? ወደ ህግ አካል መሄድ አይችሉም ወይ? እውነትም ከሆነ ይህ ነገር ለምን እስከ ስድስት ሰባት ቤት ሲቀይሩ እኔ ቤት ይመለሳሉ? ይህ ጥቃት የሚደርስባቸው ከሆነ እስኪ
Tap tap አድርጉ ውዶች፣ የእናንተ tap tap ያለማድረግ እኮ ነው።
ነጃት፣ እግዚአብሔርን ፈርተሽ ትክክለኛውን ነገር ተናገሪ። አሁን እያልሽ ያለሽው ነገር ትክክል አይደለም። እኔ እንኳን ማለት ነው እኔ actually ቤት ውስጥ ሰርቼ አላውቅም። ማለት እንዳንቺ አይነት ደላ
እኛ እንደውም እንትን ነው የምንፈልገው፣ ይሄ ፖሊስ ነው የምንፈልገው። ፓስፖርት በዛ ላይ ብራችንን ነጥቃ ማለት ነው። በፊት ስራ ገብተን ነበረ። የ3 ወር ደሞዝ ነው የወሰደችው። እግዚአብሔር ምስክሬ ነው ማለት ነው።
አንዴ እህት ይኸውልሽ፣ አንዴ ማነሽ user 16 ነሽ አይደለ? Follow አድርጌሻለሁ። Follow መልሽልኝ። እሺ follow መልሽልኝ። እዚህ ጋር ያላችሁ ከአንድ ሁለት፣ ከሁለት ሶስት፣ ከሶስት አራት ሆኖ መቅረቡ ለህግም ለምንም ጥሩ ነው። ስለዚህ በዚች ልጅም ሆነ በቃ በዚች ልጅም ሆነ በማናቸውም ሆነ ደላላ የተበላችሁ የተቸገራችሁ ሰዎች እኔም follow አድርጉኝ። Follow መልሳለሁ። Follow አድርጉኝ። ከማስረጃ ካለሽ አዎ እሱን ነው የምለው። ማስረጃ ከአንድ ሁለት ሶስት፣ አንድ ሰው ሊዋሽ ይችላል። ይኸውላችሁ ሁለት ሰው ሊዋሽ ይችላል። ሶስት ሰው ሊዋሽ ይችላል። አራት፣ አምስት፣ ስድስት፣ ሰባት ሰው ግን አይዋሽም።
Record ኡላ አለኝ። Record ዷ የእሷ record ኡላ አለኝ። ችግር የለውም። የሶስታችንም ነው። እህቶቼ ሶስት ነን። ከቤሩት ነው ያመጣችን። 8 ወር ነው እንትን ያጎረችን አንድ ቤት ውስጥ። እንደውም በሚዲያ እኮ እንትን ብለናት ነበረ፣ ግን የሚሰማን የለም እንጂ ማለት ነው። ግን ጠፍተን አሁን እግዚአብሔር ይመስገን ሶስታችንም ስራ ገብተናል። 8 ወር ነው ያስቀመጠችን፣ ስልካችንን ተቀብላ ቤቷ ውስጥ ማለት ነው።
ፓስፖርታችሁ
እሷ ጋ ነው። አዎ።
የዚህ ችግር ያለባችሁ እንዳለ follow አድርጉኝ፣ follow መልሳለሁ። Follow አድርግ በሉኝ። እዚህ ጋር comment ላይ follow መልስላችኋለሁ።
እሺ በቃ መልሳለሁ። አመሰግናለሁ። ለማንኛውም
ችግር የለም። Follow አድርጌሻለሁ አንቺ።
Okay።
እስቲ ከእሷ ጋር ሰላም እህቴ።
ሰላም ሰላም፣ እንዴት ቆያችሁ?
ሰላም፣ እንዴት ነሽ?
እኔ ስለዚች ልጅቷ ላውራ ነው የገባሁት። እሷ አሁን ቤኪ ከምንም በላይ ሕክምና ታገኝና እባካችሁ ለእሷ ግን መብት ይፈልጉላት። ለዚህ ልጅ በጣም እያመማት ስለሆነ።
እሺ ጥሪያት ብያታለሁ እኮ፣ ጥሪያትና እስቲ እናውራ ከእሷ ጋራ።
የምታውቋት ልጅቷን share አድርጉላት።
Follow መልስ። እሺ እስቲ ልጅቷን ጥሩልን አንዴ።
ቆይ እሺ፣ share ላድርጋት።
አዎ፣ share አድርጓትና ጥሩላት፣ ጥሯት።
አሁን ችግሩ ምን እንደሆነ አውቃል ቤኪ? እነዚህ ልጆች ሄደን ብንከስ፣ ሄደን እንደዚህ ብናደርግ ህግ ይጠይቀናል። ተያዝ። እኔ አንድ ሰው ሲያንገላታኝ ሲያውቅ of course አዎ፣ እኔ ወረቀት ከሌለኝ፣ ህገ ወጥ ከሆንኩኝ፣ runaway የምሰራ ከሆነ፣ ከከሰስኩኝ ፖሊስ ያንን የበደል ያደረሰብኝን ሰው ይዛል። እኔም ደግሞ ወረቀት ባለመኖሩ ህግ ይጠይቀኛል። ያ ማለት ወረቀት ስለሌለኝ ህግ ይጠይቀኛል ብዬ መሞት የለብኝም።
ወደ ባህሬን እንልካቸዋለን ትላቸዋለች። ተቀመጡ፣ ወደ ባህሬን እንልካቸዋለን። የለም እዚህ ስራ የለም እያለች 8 ወር ስልካችንን ተቀብሎ ትኖር ትላለች።
የሚገርም ነው። የሚገርም ነው። በጣም የሚገርም ነው። በጣም የሚገርም ግን ሰው እንዴት ነው እሱ ሚኪዬ፣ በጣም እኔ ግራ የሚገባኝ ሰው ልጅ እንዴት ነው እንደዚህ አረመኔ ሆኖ የራሱ ዜጋ ላይ፣ የራሱ ህብረተሰብ ላይ፣ የራሱ ሰው ላይ እንደዚህ አይነት ነገር የሚያደርገው? ምን አይነት
እኛ እኮ ብር ሰተናታል። 3500 ብር ሰተናታል። መድኃኒዓለምን 3500 ማለት ነው። በዚህ ብር ነው አስገቡን። እናንተ 2 አመት ካልጨረሳችሁ አትገቡም ወደ ኢትዮጵያ። ወደ ኢትዮጵያ 2 አመት ኮንትራት ካልጨረሳችሁ
አስገባኝ፣ ልጅቷን ይዤ እመጣለሁ።
እሺ ልሸኝሽ። ሊሊ ነሽ ማነሽ?
አዎ ሊሊ ነኝ።
እሺ ይዘሻል ነኝ።
እኔ እኮ ምን ለማድረግ ብሩ ምን ልትሰሩበት ነው? እስቲ የሰው ሰው እያንገላታችሁ ለዛውም የራሳችሁ ዜጋ ላይ፣ ሌላ ዜጋ ላይ እንኳን ብታደርጉ እሱም እንደው በፈጣሪ አምሳል የተፈጠረ ሰው ላይ ግፍ ሰርታችሁ አስለቅሳችሁ ምን ልትሰሩበት ነው? ብሩ ምን ልታደርጉበት ነው? ህሊና አያውቅሳችሁም? ሙስሊምም ሁኚ ተዋህዶም ሁኚ ጴንጤም ሁኚ I don't care፣ ስለ እናንተ እምነት አያገባኝም። ግን ህሊና የላችሁም? ፈጣሪ አትፈሩ? አያገባኝም። ግን ህሊና የላችሁም? ፈጣሪ አትፈሩ? አያገባኝም። ያስተጋባል ድምፅ። አሁን የገባችሁ ማን ነው?
ቤኪ እኔ ማታ ወዲያው እንዳየው ነው ልጅቷን share ያደረኩልህ friend ስላልሆን አላየከውም። እና ድፍረቷ አሁንም ማስታወቂያ እያወጣች ከእንደዚህ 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 ሀገር ኑ እያለች ነው። ገባ አይደለ? ለምን እንዴ ሀኒቾ እኮ በጣም ሚስኪን ልጅ ናት። እናቴ ትሙት በጣም አመመኝ ሳያት። በራሷ mood እዛ ያለችበት ቤሩት እያለች በጣም ሚስኪን ልጅ ናት። አያምም በገዛ ወገንክ እንደዚህ ለምን? ነጃት እኮ ትናንት አረብ ኩሽና ነበረች፣ እናውቃታለን ሁላችንም። ዛሬ
የሚያለቅስ emoji picture የሚያለቅስ የምትልኩ ልጆች block ነው ማድረጋችሁ።
ዛሬ እሷም ሰው ሆና በገዛ
block ነው ማድረገው የሚያለቅስ።
በጣም ያሳፍራል። ግን ዱባይ፣ ቤሩት ያላችሁ ማለት ነው እውነት ተጠንቀቁ። በቃ መሄድ ካለባችሁ ሀገር ገብታችሁ በትክክል ነው። ነጃት እኮ እናውቃታለን፣ አረብ ኩሽና ስትሰራ ነበር። ዛሬ እሷም ሰው ሆና ዛሬ ቢሮ ገብታ እሷም እንደዚህ ታደርጋለች። እዚች አንድ ፍሬ ልጅ ላይ ጭራሽ ሳሽብኝ ብላ comment አውጥታ ያንሳታል። እውነት ወንድሟ ቢሆን ሄዶ ይገላታል። እህቱን እኮ ነው እዚህ እያደረገች ያለችው። እንደዛ ወገን የላትም ብላ ነው። ለምን በጣም በዛ። ይሄን ያህል ለብር ብለን እንዲወርደናል ዘቅጠናል። እውነት በጣም ነው የተሰማኝ። ለምን መሰለህ ቤኪ የልጅቷን በጣም ነው የምከታተላት። በራሷ mood የምትሰራ በጣም fun የሆነች ልጅ ናት። ሚዲያ ላይ ነው ያየኋት፣ ግን አንጀቴን የበላችኝ እውነት። እምነትን ተገን አታርጉ። ኦርቶዶክስም ሆነ ጴንጤም ሆነ ሚኪዬ ልክ ብለሃል። ኦርቶዶክስም ሆነ ጴንጤም ሆነ ማንኛውም ሆነ እምነትን ተገን አታድርግ። እምነትን ተገን አታድርግ። 20ም 30ም ሊሆኑ ይችላሉ። ህገወጥ ናቸው እነዚህ። ሲቀጥል ህጋዊ ቢሆኑ ማንንም አትፈራም። አንገቷን ኮራ አድርጋ አዎ ወገኔ ናት፣ ፓስፖርቷና ሻንጧን አሰጧት፣ እኔ እየተወቀስኩ ነው ብላ ኮርታን ነበር የምትናገረው። ሌቦች ስለሆኑ ነው። ቤኪ እናንተ ዱባይ ነው ያላችሁት። አሳልፋችሁ ከሚኪ ጋር በህግ መጠየቅ ካለባቸው በህግ ይጠየቁ። ሁሌ ማልቀስ፣ ስደቱ፣ መከሩ፣ በሽታ ሳይበቃ በገዛ ወገኖቻችን እየተበላ ሁሌ ለቅሶ ለምን?
ቆይ አንዴ እህቴ፣ ቆይ አንዴ እህቴ፣ የምትገቡ ሰዎች 2 ደቂቃ ነው የምሰጣችሁ። ሲቀጥል በዚህ ጉዳይ ላይ ይሄ ችግር ደረሰብን የምትሉ አንድ ቁጥር ትጽፉልኛላችሁ።
ይህ ችግር ደርሶብናል፣ ፓስፖርታችን ተቀምጧል፣ አደጋ ውስጥ ነን፣ ድረሱልን የምትሉ ሰዎች አንድ ቁጥርን ብቻ ነው የምጽፉልኝ። ሳይኔ request ላኩና አንድ ቁጥርን ጻፉልኝ፣ እኔ ስባችኋለሁ። ምክንያቱም የሚያገባቸው ይሄ ጉዳይ ነውና። እሺ።
የደረሰባችሁ
የደረሰ
ይሄ ጉዳት የደረሰባችሁ ፓስፖርታችሁ አሁንም እሷ ጋር ያለ ሰዎች ግቡ።
ሰላም ነው በኪ፣ እንዴት ነው?
እግዚአብሔር ይመስገን እህቴ።
እሺ፣ አሁን እቺ ነጃት የምትባል ማለት ነው የሆነች ጓደኛዬ ከቤሩት አምጥታት ከቤሩት ከመጣች ልጅቷ አምስተኛ ወር ውስጥ ናት። ስልክ የላትም። ስልኳን ተቀብላት ምግብ የለም። አሁን ትላለች ሌላ ነገር። በዚህ ሰዓት ቤቷ ብትሄዱ ቢያንስ 16 ሴቶች፣ ከ16 የሚበልጥ ሴቶች ቤቷ ውስጥ አሉ። እሷ የምትውለው ቢሮ ነው፣ ቤት ውስጥ ማለት ነው። የተደበቀ ምንም መናፈስ መናገር እየፈለጉ ማይችሉት በዚህ ሰዓት ማለት ነው። በጣም ሴቶቻችን በጣም እየተጎዱ ነው። በጣም በዚህ ሰዓት ሌላም ሙስሊሙም አለ፣ ጴንጤም አሉ፣ ኦርቶዶክስም አሉ፣ ሁሉም ማለት ነው። በዚህ ሰዓት ቤቷ ውስጥ ያሉት እኔ location የቤቷን ቁጥር location ልክላችኋለሁ ብትፈልጉ በውስጥ አናግሩኝ።
ማነሽ? ዮሚ ለታ ነው የምትባየው?
አዎ፣ በውስጥ አናገረኝና እኔ አዎ፣ ዮሚ ነኝ።
Follow አድርጊ።
እሺ፣ አወራሃለሁ። ቁጥሯ የቤቷን ቁጥር location ልክልሃለሁ። የችግር የለውም። አሁን ይሄን ልጅቷ ወታ ነው ትንሽዬም የተነፈሰችው፣ ትንሽዬም የተናገረችው። መናገር ማይችሉት ቤት ውስጥ ታጉሮ ማለት ነው እንደ ከብት።
በጣም
በጣም በዚህ በእውነት በጣም የእሷማ የባሰ ነው። እግዚአብሔርን እሷ ጅብ ናት፣ ከጅብም ጅብ ማለት ነው። የእሷ የተለየ ነው። አሁን እንዲህ ስንናገር እሷ ሙስሊም ስለሆነች ነው ምናምን ይባላል። እሷ ሙስሊምም ወክል አይደለች።